ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ሁለተኛ ቀኑን ትምህርቴን ይዤ መጥቻለሁ። እግዚአብሔር ያስተማረኝን ዛሬ ገና ከጀመራችሁ ዛሬ ሁለተኛ ቀናችን ነው። የፋሲካን ጾም everyday ጾሙን ከጸሎት ጋር፣ ከትምህርት ጋር፣ ከእግዚአብሔር ቃል ጋር እያደረግን 55 ቀናቶች አሉን። 55 ቀናቱን ከኔ ጋር ከእንግዳዬ ጋር በተቻለኝ መጠን እያሳጠርኩት እመጣለሁ። ቪዲዮን ትንንሽ እየሆነ everyday እንድናደርገው ማለት ነው እና ሳትሰለቹ የዛሬ 4 ዓመት ከነበራችሁ ከኔ ጋር አጨበጭብላችኋለሁኝ። እንደገና ደግሞ ዛሬም ደግሞ የዚህ ዓመትንም ደግሞ ከኔ ጋር እንድትሆኑ ጋብዣችኋለሁኝ። እግዚአብሔር ብዙ ያስተምረናል በቃሉ ላይ ነው። አያችሁ፣ ጾሙን በቃሉ ትምህርት ጋር ስናረገው ጸሎትንም ያስተምረናል፣ የእግዚአብሔርን ፈቃድ ያስተምረናል። ገባችሁ? ዝም ብለን ጾም ብቻ ሳይሆን ጾሙ ከእግዚአብሔር ቃል ጋር ከፈቃዱ ጋር እንድናደርግ ይጠቅመናል ማለት ነው። እና ዛሬ ምን ይዤላችሁ መጣሁ መሰላችሁ? ሁላችንም ስጋ ለባሾች በሙሉ የምንፈተንበትን ነገር ነው እና የእግዚአብሔር ቃል ላይ ምን ይለናል? ማቴዎስ ወንጌል ምዕራፍ 6 ላይ ሁለት ጌቶች እንዳሉ ይነግረናል። አንደኛው እግዚአብሔር ነው። ያው ፈጣሪያችን እሱ ነው፣ ኃይል የእሱ ነው፣ ክብር የእሱ ነው፣ ሁሉ ነገር የእሱ ነው አደለ? ከዛ ደግሞ ሌላውን ምን ብሎ ይላል መሰላችሁ? ገንዘብ ደግሞ ሌላ ጌታ ነው ይላል። እና በምድራችን ላይ ሁለት ሰዎች እንዳሉ ነው የሚነግረን። አንድ ሰዎች የተወሰኑ ሰዎች ገንዘብን ጌታ አድርገው የሚጠሩ ሰዎች አሉ፣ የሚወዱ፣ በቃ ገንዘብን መውደድ። ገንዘብን መውደድ ስላችሁ በቃ ሰውን ጠልቶ ሰውን መግደልም ሊሆን ይችላል። ሰውን በሐሰት ከሶም ሊሆን ይችላል። ገንዘብ እስከተገኘ ድረስ ግድ የላቸውም እነዚህ አይነት ሰዎች። እና ሰውን ሳይሆን value የሚያደርጉት ገንዘብን ነው። በቃ ገንዘብ እስካገኙ ድረስ፣ ለነሱ ገንዘብ እስከመጣላቸው፣ ጥቅም እስከመጣላቸው ድረስ እናቶቻቸውን፣ አባቶቻቸውን፣ ዘመዶቻቸውን፣ ጓደኞቻቸውን አይወዱም። በቃ ሰውን ሳይሆን ገንዘብን ነው በጣም የሚወዱት እና በህይወታቸው ላይ ገንዘብ አንደኛ ነው። ልጆች ቢኖራቸው፣ ቤተሰብ ቢኖራቸው ገንዘብን ያስበልጣሉ ለማለት ነው። እና እነዚህ አይነት ሰዎች ገንዘብን ጌታ ነው የሚሉት ነው የሚለን። ሌሎች ደግሞ እግዚአብሔርን ፈጣሪያቸውን አንደኛ ነው የሚያደርጉት እና ሰርቆ ገንዘብን ማግኘት አይፈልጉም። በጽድቅ መመላለስ ነው የሚፈልጉት። ዋሽተው ከሰው እንትን promotion ማግኘት አይፈልጉም። ገብቷችኋል? በጽድቅ የተገኘችዋ ጥቂቷ ነገር ትበቃናለች ብለው እግዚአብሔርን አንደኛ የሚወዱ ሰዎች እንዳሉ ነው የሚነግረን። እና ምንድን ነው መሰላችሁ፣ የስጋ የለበሰ ሰው በአጠቃላይ ሁለቱን አንዱን ይወዳል ይለናል። ጌታ አድርጎ ይመርጣል ማለት ገንዘብን ሊመርጥ ይችላል፣ ወይም ደግሞ እግዚአብሔርን ጌታ አድርጎ፣ ጌታ ማለት ንገስብኝ ነው። ገብቷችኋል? አንተ ምራኝ ማለት ነው ጌታ ማለት። እና ሁለት ጌቶች አሉ ይለናል። እና ገንዘብን አንተ ግዛኝ ነው። እኔ ራሴንም ሸጬም ቢሆን፣ ገብቷችኋል፣ አካሌንም ሸጬም ቢሆን፣ ሰውን ገድዬም ቢሆን ገንዘብ ላግኝ የሚሉ ናቸው እንደነሱ አይነት ሰዎች። ገብቷችኋል? ገንዘብ የሚወዱ ሰዎች ሰውን በመክዳት፣ ሰውን ከሰው በመንጠቅ፣ ጽድቅ ባልሆነ መንገድ ከሰው መውሰድ የሚወዱ እና ንብረታቸውን ማጠራቀም የሚወዱ ሰዎች ጌታ የሚያደርጉት ገንዘብን እንደሆነ ነው የሚነግረን። ሌላው ቅድም እንደነገርኳችሁ የእግዚአብሔርን ፈቃድ፣ እግዚአብሔር የማይፈቅደውን ነገር ለገንዘብ ሲሉ ራሳቸውን አይሸጡም፣ ሰውን አይሸጡም፣ ሰውን አይሸነግሉም፣ ሰውን በሐሰተኛ አይከሱም፣ የሰውን ንብረት ወይም የግፍን ንብረት አይፈልጉም። ገብቷችኋል? እና በጽድቅ ነው መመላለስ የሚፈልጉት። እንደነዚህ አይነት ሰዎች ደግሞ መዝገባቸውን እዚህ ምድር ገንዘብ ባያጠራቅሙም ሰማይ ቤት እግዚአብሔር ይሄንን ጽድቅ አድርጎ ይቆጥርላቸውና እግዚአብሔር እንደፈሩት ስለሚያውቅ፣ እግዚአብሔርን እንዳከበሩት ስለሚያቅ፣ ጽድቁን እንደፈለጉ ስለሚያቅ፣ እግዚአብሔር ደግሞ የማይወሰድባቸውን የሰማዩን መዝገብ፣ የሰማዩን ሽልማት፣ የዘላለሙን ቤት ይሰጣቸዋል። የዘላለምን ደስታ ይሰጣቸዋል። የዘላለምን በረከት ይሰጣቸዋል ማለት ነው። እና እሱን ነው የሚለው። ግን ላንብብላችሁና ከዛ በኋላ ለማብራራት ሞክራለሁ በጥልቅ ማለት ነው። ማቴዎስ ምዕራፍ 6 ከቁጥር 24 እስከ ቁጥር 33 አነባዋለሁኝ። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። አያችሁ፣ ሁለት ጌታ አይደለ ያለው? ለአንዱ ከተገዛን አንዱን እንጠላለን። ለእግዚአብሔርን ከወደድን፣ በፍጹም ልባችን ከወደድን ገንዘብ መውደድን፣ ገንዘብን አናስቀድምም። እግዚአብሔርን ፈቃድ ነው የምናስቀድመው እና ሰርቆ፣ አጭበርብሮ፣ ጉቦ ወስዶ፣ ጉቦ ሰጥቶ ለመጽደቅ ወይም ደግሞ ንብረት ለማጠራቀም አንፈልግም ማለት ነው። እና የእግዚአብሔርንና የገንዘብን ጌትነትን ነው እዚህ ጋር እስካሁን ያነበብኩት። እንቀጥለዋለሁኝ ቁጥር 25። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያጠራቅሙም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበባዎች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ፣ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጥለውን የሜዳን ሳር እንዲህ የሚያለብሰው ከሆነ፣ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት እንግዲህ ምን እንለብሳለን፣ ምን እንጠጣለን፣ ምንንስ እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። እግዚአብሔር ይመስገን ለቃሉ። እንግዲህ ጌታችን ምንድን ነው የሚለው? ጽድቅን ወይም እግዚአብሔርን በመፈለግ፣ እግዚአብሔርን ጌታ በማድረግ አታጡም ነው የሚለን። እና ለምሳሌ ተመልከቱ አለ፣ የሰማይ ወፎችን ተመልከቱ። እነሱ አይዘሩም፣ አያጭዱም፣ ግን የእናንተ አምላክ ግን ይመግባቸዋል ይለናል። እንደገና ደግሞ ሌሎች ደግሞ ስለ ልብስ የምትጨነቁ ካላችሁ ደግሞ ብሎ የልብስን ጭንቀት፣ የሰውን ስጋ የለበስን ሰዎች ወይ በምግባችን ነው የምንጨነቀው ወይም ደግሞ ገንዘብን የምንፈልገው ማለት ነው። ገብቷችኋል? ገንዘብን የምንፈልገው ለልብስ ወይም ደግሞ ለምግብ ነው አደለ? ብዙ ጊዜ በቃ necessity ዎቻችን፣ አስፈላጊ ነገሮች እነሱ ናቸው። ሌላው ትርፍ ነው። እና ለገንዘብ ብላችሁ አትጨነቁ። እግዚአብሔርን ጌታ ብላችሁ ከመረጣችሁ ወፎችን እዩ። ወፎቹ አይዘሩም፣ አያጭዱም፣ ግን የእናንተ አምላክ ግን እግዚአብሔር ይመግባቸዋል። እና እነሱን ምሳሌ አድርጋችሁ እዩ። እናንተን ምን ያህል እንዴት እንደሚያስበልጣችሁ አታውቁም ወይ ነው የሚለን። ሌላው ደግሞ ስለ ልብስ የምትጨነቁ ነፍሶች ደግሞ ብሎ ይመክረናል። ልብስ ደግሞ ካላገኘን የምንጨነቅ ሰዎች ካለን እናንተም ደግሞ አለ የሜዳ አበባዎችን እዩ፣ ተመልከቱ። እነሱን እንዴት እንደሚያለብሳቸው እግዚአብሔር፣ የተለያየ color አላቸው። እንዲያውም ብዙ ጊዜ ፋሽን እንዲያውም ዲዛይን የሚያደርጉ ሰዎች ከአበባ ነው color combination ን የሚያገኙት። ገብቷችኋል? ከተፈጥሮ ነገር፣ ከእግዚአብሔር ከፈጠረው ነገር ማለት ነው። እና በሱ እያደረጉ ነው ይሄ ልብስ ከዚህ ልብስ ጋር ይሄዳል ምናምን እያሉ color ኡን match የሚያደርጉት። እና እነሱ እንኳን፣ ሰዎች እንኳን ከእግዚአብሔር ከፈጠረው ከአበባዎች ነው beauty ን፣ ወይም ደግሞ መልክን ማማርን የሚቀስሙት ማለት ነው። እና እግዚአብሔር ምንድን ነው የሚለን? አትጨነቁ ለልብሳችሁ፣ የሜዳ አበባዎችን እዩ፣ እነሱ እግዚአብሔር ያለብሳቸዋል፣ ቆንጆ አድርጎ ፈጥሯቸዋል ነው የሚለን። እና ጭንቀት ስላችሁ በቃ ገንዘብን ጌታ አድርገን ልብስ ለማጠራቀም አትጨነቁ ማለቱ ነው። ገብቷችኋል? ልብስ አያስፈልጋችሁም ማለት ሳይሆን ገንዘብን ሰውን ጠልተን፣ ዋሽተን፣ ሰርቀን ከምንለብስ በጥቂቱ እግዚአብሔር እንደሚያለብሰን ገብቷችኋል። እንዲያውም የእሱ ሞገስ እኛ ላይ ይበዛል። ገብቷችኋል? እኛ በኃጢአት ካጠራቀምነው ልብስ የበለጠ ሞገስ የሚኖረን እግዚአብሔር በጽድቅ መንገድ የሰራነዋን ትንሿን ባርኮልን ያቺ ልብስ ናት ስንለብሳት ድምቅ ብሎ የሚያምርብን ማለት ነው። ገብቷችኋል? ስለዚህ እንትኑ አይደለም፣ ቁሳቁሱ አይደለም ለእኛ ሞገስ የሚሰጠን እንድናምር የሚያደርገን። ገብቷችኋል? እና እግዚአብሔርን ጌታ ማድረግ ይሻላችኋል ብሎ ነው የሚመክረን። እና እነዛን ወፎችንና እነዛን አበባዎች እዩ። Even ሰለሞን እንኳን፣ በጣም ሀብታም የተባለው ንጉሥ ሰለሞን እንኳን በክብሩ እንኳን እንደዛ እንደና አበባዎቹ እግዚአብሔር እንደሚያሳምራቸው እንዳሳምሮ እንደፈጠራቸው አበባ አያምሩም፣ አላማረም። በክብሩ እንኳን እንደዛ የሚያምር ልብስ እንኳን አልለበሰም ለማለት ነው። ገብቷችኋል? ስለዚህ ገንዘብ ሳይሆን ሞገስንና beauty ን ማማርን የሚያመጣልን እግዚአብሔር ውስጣችን ካለ እሱ ብርሃን፣ እሱ ሞገስ ሆኖ በትንሿ ነገር እምር ብለን ሰው አይን ውስጥ ልንገባ ሞገስ ልናገኝ እንችላለን። ገብቷችኋል? ከዓለም በጣም ትልቅ ደረጃ ዲዛይነር እንኳን ባንለብስ እግዚአብሔር ያችን simple ሏን ልብስ በቃ ቆንጅት አድርጎ አሳምሮ ሞገሱን ይሰጠናል ማለት ነው። ስለዚህ በጽድቅ የምታደርጉት ይሻላል፣ ሰርቃችሁ ገንዘብን ብላችሁ ሰርቃችሁ ከምትለብሱት ልብስ ነው። ገብቷችኋል? እና እንደዚህ ነው የእግዚአብሔር በረከት ወይም የእግዚአብሔር ሞገስ እኛ ላይ ሲመጣ፣ እግዚአብሔርን ስንመርጥ እንዲህ ነው የሚያደርገን። በቃ እምር ብለው አንድ ሰው በቃ አምሮን በቃ ቆንጆ ሆኖ ይታየናል ማለት ነው። ምንም ይሄን ያህል የተለየ ልብስ ለብሰው አይደለም፣ ወይም የተለየ ቁንጅና ስላላቸው ሳይሆን በቃ የእግዚአብሔር ሞገስ እነሱ ላይ ያርፍና እግዚአብሔር ብርሃኑን ከነሱ ላይ ስለሚያደርግ እነዛ ሰዎች እንዲያምሩ ያደርጋቸዋል። ገብቷቸዋል። ሰርቆ በመልበስ ሳይሆን ወይም ደግሞ ሰርቆ በመብላት ሳይሆን beauty የሚመጣው ከውስጥ ነው። ገብቷችሁ? ከውስጥ የሚመነጭ ቁንጅና ይኖረናል ማለት ነው። እና ይህንን ነው እግዚአብሔር ያስተማረኝ። መጽሐፈ መክብብ ላይ ምዕራፍ 5 ላይ ላንብብላችሁ። መጽሐፈ መክብብ ምዕራፍ 5 ከቁጥር 10 እስከ 12 እንደዚህ የሚል ቃል አለ። ብርን የሚወድ ሰው ብርን አይጠግብም። አይገርማችሁም? ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትንም የሚወድ ትርፉን አይጠግብም። ይህም ደግሞ ከንቱ ነው። ሀብት ሲበዛ የሚበሉት ይበዛሉ። ሀብቱን በዓይኑ ብቻ ከማየት በቀር ለባለቤቱ ምን ይጠቅመዋል? እጅግ ወይም ጥቂት ቢበላ የሰራተኛ እንቅልፍ ጣፋጭ ነው። የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል። እንዲያውም አንድ ተረት አለ በፈረንጆቹ ማለት ነው። እና ልክ ይሄ ከዚህ ተመሳሳይ ነገር ነው። እና ሀብታሞች አልጋ ሊገዙ ይችላሉ፣ በቃ ቆንጆ አልጋ ሊገዙ ይችላሉ፣ ግን እንቅልፍን መግዛት አይችሉም እንደሚለው ማለት ነው። እና የባለጠጋ ጥጋብ ግን እንቅልፍን ይከለክለዋል። ተመሳሳይ ነው ከዚህ ጋር። እና ግን ድሃ ግን በደንብ ለጥ ብሎ ይተኛል። ወይም ጥቂት ያለው ሰው እንትን አይኑ፣ ሀሳቡ፣ ነፍሱ አትወሰድም በባለጠግነቱ ላይ፣ በገንዘቡ ላይ እንትን ነፍሱ አትሰረቅም። ገብቷችኋል? ስለዚህ ለጥ ብሎ የሰላም እንቅልፍ ይተኛል ነው የሚለን። እና ይሄ እዚህ መጽሐፈ መክብብ ምዕራፍ 5 ላይ ብር እንደማይጠገብ ነው የሚነግረን። ገብቷችኋል? ስለዚህ ሰው ብር እንደማይጠገብ አውቆ ያለኝ ይበቃኛል፣ ገብቷችኋል ማለት ነው ያለብን። እንዲያውም ገንዘብን የሚወድ ሰው ልክ ሲኦል አይናችን ማለት ነው። ገንዘብ የሚወድ ሰው አይኑ ምንድን ነው መሰላችሁ? አይጠግብም። በቃ አንድ ነገር ይገዛል፣ ከዛ ሌላም ነገር ይፈልጋል፣ ከዛ ያንን ደግሞ ሲያገኝ ሌላ ነገር ይፈልጋል እና አይጠግብም። በቃ ሲኦል እንደማይጠግብ፣ ሰውን መግደል እንደማይጠግብ ሲኦል፣ አይንም ደግሞ ባለጠጋ ለመሆን ስትፈልግ አትጠግብም ነው የሚለን። እና ብርም የሚወድ ሰው እንደማይጠግብ ነው እዚህ ጋር የሚነግረን። ባለጠግነትንም የሚወድ ትርፉም አይጠግብም ይለናል። ትርፍ ቢያገኝም እንደገና አይጠግብም፣ እንደገና ከትርፍ ትርፍ ላይ ይፈልጋል። እና ይሄም ደግሞ ምን ይለናል? ከንቱ ነው ነው የሚለን። ሀብት ሲበዛ የሚበሉት ይበዛሉ። አዎ፣ በጣም ሀብት ሰው ደግሞ ሲመጣ ሰው በጣም ይበላና በጣም ይወፍራል። በጣም life style ኡ ሊበላሽ ይችላል። ገብቷችኋል? እና ምግብ ያበዛል፣ ኮተት ያበዛል፣ እቃ ያበዛል። ከዛ በኋላ አይኑም ሀሳቡም እንቅልፉም ያጣል እና በቃ በመላ ሰውነቱን እዛ ነገር ላይ፣ እዛ ሀብቱ ላይ፣ ባለጠግነቱ ላይ ያ እንትን ሀሳቡን ይወስድበታል። ገባችሁ? ከዛ የሰው ሀሳብ ደግሞ በልቡ ውስጥ ሁሌ አንድን ነገር ካሰበ አንድ ሰው በቃ ያ ነገር ገዛው ማለት ነው። ያ ገንዘቡ ጌታው ሆነ ማለት ነው። ገብቷችኋል? እና እንደሱ ነው የሚለን። እና ወደ ታች ደግሞ ሄዳችሁ ስታነቡት ምን ይለናል መሰላችሁ? አንድ ሰው ባለጠጋ ቢሆን ይላል፣ ልጅን ቢወልድ፣ ልጅ ሲወልድ በእጁ ምንም አልመጣም። ልጅ ሲወለድ በእጃቸው ማንንም ልጆቻችን ስንወልድ በእጃቸው ይዘው የመጡት ባለጠግነት የለም ነው የሚለን። እና ከእናቱ ሆድ ራቁቱን እንደወጣ እንዲሁ እንደወጣው ይመለሳል። ማናችንም እኛ ከእናት ሆዳችን ውስጥ፣ ከእናት ሆድ ውስጥ የወጣን በሙሉ ምንም ይዘን እንዳልመጣን ስንመለስ ደግሞ ስንሞት ደግሞ ምንም ይዘን ነው የምንሄደው። ገብቷችኋል? ምንም ይዘን አንሄድም እና ይሄንን ነው የሚነግረን። Even እንኳን የሚለብሱትን እንኳን እነዚህ አሁን በጣም በልብሳቸው የሚጨነቁ ሰዎች አንዴ ከሞቱ በኋላ አስቀድመው ወይ ለቤተሰቦቻቸው ይህንን ነው መልበስ የምፈልገው፣ ይህንን ነው የምፈልገው ብለው ካላሉ ቤተሰቦቻቸው ነው ወይም አካባቢያቸው የሚቀብሯቸው ሰዎች ነው የሚወስኑላቸው ምን ለብሰው መልበስና መቀበር እንዳለባቸውና ይሄን አይል ማንኛውንም ነገር ይዘን ከዚህ ንብረት የሰራነውን፣ የለፋነውን፣ ሰውን የገደልንበትን ገንዘብ፣ ሰውን ያሳደድንበትን፣ ሰውን በሐሰተኝነት ከሰን ከሰው የነጠቅነውን ሁሉ አንድ ቀን ያቺ ቀን ስትመጣ፣ መሄጃችን ሲመጣ ያንን ሁሉ የሰረቅነውን፣ ያጭበርብረን የወሰድነውን፣ ግፍ የሰራነውን፣ ገድለን ያመጣነውን፣ የሰረቅነውን በሙሉ ትተን እንደምንሄድ የእግዚአብሔር ቃል ይነግረናል። ባዶ እጃችንን እንደመጣነው ባዶ እጃችንን እንደምንሄድ ነው የእግዚአብሔር ቃል የሚነግረን። እና ለዚህ ነው እንትን ስለማይጠገብ ገንዘብን ነፍስን አታስርቧት፣ ነፍሳችሁን አታስጨንቋት። ለምን? ብር ወይም ገንዘብ የሚጠገብ ነገር ስላልሆነ፣ ምክንያቱም በኋላ ነፍስ ትጨነቃለች፣ አትጠግብም። ገብቷችኋል? ብናጠራቅመውም እንደዛ እያደረግንም ብናጠራቅመው ነፍሳችን አሁንም አምጡ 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 እያለች እሷ ስለማታርፍ፣ ነፍሳችን ስለማያርፍ እኛም ጭንቀት ይመጣብናል ማለት ነው። እንዲያውም እዛው መጽሐፈ መክብብ ላይ ምዕራፍ 6 ላይ ቁጥር 7 ላይ እንደዚህ ይላል፣ የሰው ድካም ሁሉ ለአፉ ነው፣ ነፍሱ ግን አትጠግብም ይላል። አያችሁ፣ የሰው ድካም ሁሉ ለአፉ ነው። ሰው ይሰራ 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 ወይም ይሰርቅ ይሰርቅ ይሰርቅና ሰው ገንዘብን ጌታው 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 ያደርግና ምንድን ነው መጨረሻ ቢያረግ ቢያረግ ለአፉ ነው፣ ሊበላበት ነው።
ገብቷችኋል? እሱም ደግሞ ጤና ካለው ነው። ጤና ከሌለው በሉ ብሉልኝ ነው የሚለው እንጂ ሰው ሲበላ ነው የሚያየው እንጂ እሱ መብላት እንኳን አይችልም። እና ሰው ምንድን ነው የሚለን እዚህ ጋር? የሰው ድካም፣ በቃ ሰው እንደዛ ሰርቶ ሰርቶ ወይም ሰርቆ ጌታ አድርጎት ገንዘብን መጨረሻ ምንድን ነው? ለሆዱ ነው፣ ለአፉ ነው። ነፍሱ ግን ትጠማበታለች፣ ነፍሱ ግን አትጠግብም፣ ነፍሱ ግን ታስጨንቀዋለች ይለናል። እና የነፍስ ጌታ እግዚአብሔርን መውደድ፣ ጽድቁን መፈለግ፣ የእግዚአብሔርን ፈቃድ መፈለግ፣ ከዛ የእግዚአብሔርን ጽድቅ ማድረግ ነው። እሱ ነው መጀመሪያ የውስጥን ደስታ፣ ነፍስን የምታረጋጋው፣ ነፍስ እንዳትጨነቅ የሚያደርገው የእግዚአብሔርን መንግስት መፈለግ ነው። ለዚህ ነው አስቀድማችሁ የእግዚአብሔርን መንግስት ፈልጉ፣ ከዛ ሌላ ሁሉ ይጨመርላችኋል። እግዚአብሔርን መንግስትና ጽድቁን መጀመሪያ ስንፈልግ፣ የእግዚአብሔርን መንግስት ማለት እግዚአብሔርን ፈቃድ፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን እንትን ፍላጎት ማወቅ፣ የተፈጠርንበትን አላማ፣ እግዚአብሔርን እየቀረብን ስንመጣ እሱ ምንድን ነው የሚያደርገን መሰላችሁ? የሚያስፈልገንን አያሳጣንም። ምግብ ከሆነ ምግቡን ይሰጠናል፣ ገንዘብ ከሆነ ገንዘቡን ይሰጠናል። ግን balanced በሆነ ነገር የጽድቅን መንገድ እየተከተልን እንጂ አጭበርብረን ገለን ሰርቀን አይደለም ሀብትን ወይም ባለጠግነትን የምናጠራቅመው። ትዝ ይላችሁ እንደሆነ ትናንትና እንዲያውም የነገርኳችሁ ሰውዬ የተፈተነበት አንዱ ባለጠግነት ነው። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ጋር መጥቶ እኔ እንትን ከሕግ ሁሉ የእግዚአብሔርን መንግስት ለመውረስ ምንድን ነው፣ የዘላለምን ሕይወት ለመውረስ ምንድን ነው ማድረግ ያለብኝ ብሎ ጌታ ኢየሱስን ሲጠይቀው አትስረቅ፣ አትግደል፣ አታመንዝር ምናምን ታውቀዋለህ ብሎ ሲለው፣ እሱንማ ከልጅነቴ ጀምሬ ነው ማረገው ሲለው፣ ከዛ አንድ ይቀርሃል አለው። ለምን? ባለጠጋ ስለነበረ። ከዛ ባለጠግነቱን ብዙ ገንዘብ ስላለው ልቡን ለእግዚአብሔር ለኢየሱስ አልሰጠም። ገብቷችኋል? ስለዚህ ጌታው የሚያደርገው ገንዘብን እንደሆነ ጌታ ኢየሱስ ስላወቀ ነው። ከዛ በል እንግዲህ ይህንን ገንዘብህን በሙሉ ስጥና ና ተከተለኝ፣ ተሸክመ መስቀልህን ሲለው ፊቱ ጠቆረ ነው የሚለው። አያችሁ፣ ምንድን ነው ያ የተፈተነበት? ያ ለምን መሰላችሁ የጠቆረው ፊቱ? ገንዘብን ጌታ አድርጎ ስለሚያይ፣ ገንዘቡን እንደ አምላክ አድርጎ ስለሚያስብ ኢየሱስን መከተል አልፈለገም። ገብቷችኋል? ጌታ ኢየሱስ ደግሞ እሱን ስጥና ና ተከተለኝ አለው። ከዛ እንዲያውም ወደ ታች ወርዳችሁ ስታነቡት የዛ ቃሉ ላይ ምንድን ነው የሚለው መሰላችሁ? እነ ጴጥሮስ ሰሙና እንዴ፣ ከዛ ጌታ ኢየሱስ ምን አለ? ለባለጠጋ በጣም ሀብቱን ትቶ ወደ እግዚአብሔር ቤት ወደ እግዚአብሔርን መፈለግ በጣም ከባድ ነው ብሎ ይህንን አስተማራቸው ማለት ነው። እና ምክንያቱም ቅድም እንዳነበብኩላችሁ ማቴዎስ ምዕራፍ 6 ላይ ጌታንም እግዚአብሔርንም ፈልጉ፣ በፍጹም ልባችሁ ውደዱኝ ያለው ለዚህ ነው። ጌታንም ፈልጎ ወዶ አክብሮ እንደገና ደግሞ ገንዘብንም ደግሞ ወዶ መኖር አይቻልም። ገብቷችኋል? አንዱን ሲንቅ አንዱን ይተዋል። እግዚአብሔርን ጋር ኢየሱስን ጌታ ኢየሱስ ነው ብለው የጌታ ኢየሱስን መከተል ስንጀምር ገንዘብ እየናቅን፣ ገንዘቡ እየረከሰብን እየናቅን ይመጣል ማለት ነው። ገንዘብ እንደማያኖረን እናውቃለን። በእግዚአብሔር እንደሚያኖረን ያለንን ነገር ደግሞ አእምሯችንን ይቀይረዋል። በፍጹም ሀሳባችሁ ውደዱኝ ያለው ለዚህ ነው። በፍጹም ሀሳባችን ያ ገንዘብ ካልሆነ የምንሞት የሚመስለን ሰዎች ሀሳባችንን አእምሯችንን ጌታ ኢየሱስ ይቀይርልናል ማለት ነው። ወደ እሱ ወደ እግዚአብሔር፣ እግዚአብሔርን አንደኛ ስናደርግ፣ የእግዚአብሔርን መንግስት ስንሻ ምንድን ነው የሚያደርገው? አእምሯችን፣ አስተሳሰባችን ሁሉ ይቀየራል። ያለኝ ይበቃኛል፣ ለካ ሞገስ የሚገኘው ከእግዚአብሔር ነው፣ ለካ ትንሿን ነገር ብዙ ያደርግልኛል፣ በበረከት ነው የምንኖረው፣ ለካ በገቢዬ ለካ አይደለም። በአንድ ደሞዝ፣ በእኔና በባሌ ደሞዝ መኖር እንችላለን። ይሄን አይል በቃ ልጆቻችንን ትተን እኛም ሳንገናኝ፣ እሱ ሲወጣ እኔ ስገባ፣ እኔ ስገባ እሱ ሲወጣ፣ በቃ አላደለ ቤታችን በቃ ምንም የማንገናኝ፣ የቤተሰብን value የማናቅ አንሆንም። ገብቷችኋል? ሁላችንም እየተረዳዳን በአንዱ ቦታ አንዱን እየተረዳዳን እየተደጋገፍን ያለን ይበቃናል ብለን በፍቅር እግዚአብሔር ደግሞ በፍቅር ውስጥ በእኛ ህብረት ውስጥ ይገባና ጥቂቷን ነገር ይባርክልናል። ገብቷችኋል? ስለዚህ በበረከት ነው ሰው የሚኖረው እንጂ ገንዘቡን ባጠራቀመው አይደለም። እንዳልኳችሁ 1 ሚሊዮን ብር ቢኖራችሁ 2 ሚሊዮን ትመኛላችሁ። ለምን? ብር አይጠገብም ነው የሚለውን። ገብቷችኋል? ብር የሚጠገብ በቃኝ የሚል የለም። ሚሊዮነሮቹን ብታገኙ ቢሊዮነር ነው መሆን የሚፈልጉት። ስለዚህ ይሄ የሚጠገብ ነገር እንዳልሆነ አውቆ እንትን ጌታ ኢየሱስ ክርስቶስን የዘላለሙን ጌታ ነፍስንም ስጋንም የማብላት የሚችል፣ ገብቷችኋል? የነፍሱንም ቃሉንም ያበላናል። ነፍሳችን ከውስጣችን ሰላም ይሰማናል። የነፍስ ረሃብ አይኖረንም። ዳግመኛ መንፈሳችን አትጨነቅም፣ ነፍሳችን አትጨነቅም። የዘላለሙን ሕይወት ጣዕሙን፣ ሰላሙን፣ ደስታውን በጥቂቱ ነገር እየባረከልን መኖርን ያለማምደናል ማለት ነው። ገብቷችኋል? ስለዚህ ምንም አይቀርብንም። እግዚአብሔርንና መንግስቱን ስንሻ መጀመሪያ እሱን ካሻችሁ ከፈለጋችሁ ሁሉ ነገር ይጨመርላችኋል ይላል። ልብሱም ይጨመርልናል፣ ምግቡም ይጨመርልናል እና ጻድቅ ተርቦ አይታወቅም ነው የሚለው። እና እውነተኛ ልባችን እግዚአብሔርን ከፈቀደ፣ እሱን ከፈለገ፣ መንግስቱን መሻት ከጀመርን፣ ጽድቁን መሻት ከጀመርን እግዚአብሔር አያስርብም፣ እግዚአብሔር አያስጠማንም። እንዲያውም ትዝ ይላችሁ እንደሆነ በሌላ ክፍል የእግዚአብሔር ቃል ላይ ኢየሱስ ክርስቶስን ደቀ መዛሙርቶቹ ምግብ አመጡለትና ብላ ምናምን ሲሉት አይ እኔ እንትን እናንተ የማታውቁት ምግብ እበላለሁኝ ብሎ የሰማይን ምግብ ነው። ገብቷችኋል? ነፍስን የሚያጠግብ ምግብ ሳንበላ ነፍሳችን ጥንክር ትላለች፣ መንፈሳችን ስጋችንን ያጠነክረዋል እና ልክ እንደበላ ያምርብናል። ልክ ለዚህ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ ባይበላም እንኳን እንዳማረበት ነው። ገብቷችኋል? ግርማ ሞገሱ አለ። እዛ ሞገሱ የእግዚአብሔር ሞገስ እኛ ላይ ይሆናል ማለት ነው። እና ሰው በምግቡ ሳይሆን ወይም በባለጠግነቱ ብዛት ሳይሆን ሰው እግዚአብሔር በሚሰጠው ሞገስ፣ እግዚአብሔር በሚሰጠው በረከት ነው የሚኖረው ልላችሁ ነው። እኔ በጣም ምስክር ነኝ እንዲህ አይነት ነገርና ድሮ በቃ ሰው እንትን ካላገኘ፣ ገንዘብ ከሌለው ብዬ የማስብ ሰው ነበርኩኝ እና ግን አሁን እግዚአብሔር ያንን ነገሮች በሙሉ አስወግዶልኝ በጥቂት ይበቃኛል ማለትን፣ በጥቂት ልብስ ይበቃኛል፣ በጥቂት እቃ ይበቃኛል የማለትን አለማምዶኝ አሁን እግዚአብሔር ይመስገን የእንደዚህ አይነት ድካሜን በሙሉ ወስዶልኛል፣ አስወግዶልኛል ጌታና። መውደድ፣ ጥሩ ነገር መውደድ መልካም ነው፣ ግን ሲበዛ፣ ከልክ ሲበዛ፣ ልብስም ሲበዛ፣ እቃም ሲበዛ፣ ሁሉ ነገር በልኩ ሲሆን ነው። ማርም ራሱ ሲበዛ ይመራል ይባላል አይደለ? የሀገራችን ሰው እንደሱ ብሎ ይተርካል። እና ስለዚህ ማንኛውንም ነገር በመጠኑ ስናደርገው ለእኛም ጥሩ ነው። እግዚአብሔርንም ደግሞ የምናመሰግንበት በጥቂቱ ያለኝ ይበቃኛል ማለትን መማር እንዳለብን ነው ዛሬ የተማርኩት። እንዳልኳችሁ ባለጠግነት አይጠገብም። ስለዚህ ያ ነፍሳችን አትጠግብም፣ ባለጠጋ መሆንን ብርን አትጠግብም ነው የሚለን። ስለዚህ የሚያስጠግበን ዳግመኛ እንዳትጠሙ፣ ዳግመኛ እንዳትራቡ ኑ ወደ እኔ ብሎ እንዳለው ጌታ ኢየሱስ ክርስቶስ የሳምራዊቷን ሴት እንደመከራት ዳግመኛ የማያስጠማውን ጌታን መምረጥ ነው የሚሻለው። ዳግመኛ የማያስርበውን የዘላለሙን ምግብ የሚሰጠንን፣ እንትን በጥቂቱ እንድናምር የሚያደርገንን፣ ሞገስ የሚሰጠንን ጌታ መከተል ይሻላል ልላችሁ ነው። የሚበሰብሰውን የሚያስጨንቀውን ነገር መርጦ ከዛ እንቅልፍን አለመተኛት ነው። በቃ ባለጠጋዎች እንቅልፍን አይተኙም፣ ይጨነቃሉ።
ባለጠጋ ያልሆኑ ግን በጥቂቱ የሚኖሩ ሰዎች ግን እንቅልፍን ጠግበው ይተኛሉ የሚለውን ምክር ነው ዛሬ የተማርነው። እንደወደዳችሁ ተስፋ አድርጋለሁ። እግዚአብሔር ይርዳን። እግዚአብሔር ያስተማረንን ቃል በቃ በውስጣችን እያሰላሰልን እንድንማርበት፣ በቃ ይህንን ለሁለት ጌቶች መገዛት አይቻልም የሚለውን ቃል ነው ዛሬ ያስተማረኝ። እና ሁላችንም ነፍሳችንን የምታረጋጋውን ጌታ ኢየሱስ ክርስቶስን መምረጥ ይሻለናል። የውስጥ ሰላም፣ የውስጥ ፍቅር፣ የውስጥ በቃ ደስታ፣ በልተን እንጠግባለን፣ በጥቂት በልተን እንጠግባለን፣ በጥቂት ለብሰን እናምራለን። ገብቷችኋል? እና ይሄ የሰማዩ ብርሃን እኛ ላይ ይሆናል። የሰማዩ ጌታ ከኛ ጋር ስለሆነ እሱ ነው የሚታይልን። ገብቷችኋል? ሰው እኛን ሲያይ እሱን ነው የሚያየውና አምረን እንገኛለን። ሞገሱ የጌታ እኛ ላይ ይሆናል ልላችሁ ነው። እና እሱን መምረጥ ይሻለናል ልላችሁ ነው። እና ዛሬ ያለኝ ይሄ ነው። እንደወደዳችሁ ተስፋ አደርጋለሁ። ነገ ደግሞ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ። Bye።